ርክ አክሊለ ዓመት።
ጌራራ ቲዩብ።
ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላኬ እግዚአብሔር የተመሰገነ ይሁን። ዛሬ ሁላችሁንም ያስተምራል ብዬ ያሰብኩትን አሪፍ መንፈሳዊ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዛሬው የትምህርታችንን ርዕስ ያደረግነው ያልተናገረችው አህያ ይሰኛል። ነቢዩ በለዓም በአህያ ላይ ተጭኖ ሲሄድ አህያዋ የእግዚአብሔርን መልአክ አይታ ወደ ቅጥሩ ተጠጋች። በለዓምም ተናዶ መታት። ጥቂት እንደተጓዙ አህያይቱ ድጋሚ መልአኩን አየች። ከበለዓም በታችም ተኛች። በለዓምም ተበሳጭቶ አህያይቱን በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። 3 ጊዜ መታኝ፣ ምን አድርጌብህ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ ሰይፍ በእጄ ቢኖር ኖሮ እገድልሽ ነበር አላት። አህያይቱም በለዓምን ብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲያደርግ ዘንድ ልማዴ ነበርን? አለችው። እርሱም እንዲህ አላደረግሽብኝም አላት። ዘኍልቍ ምዕራፍ 22 ከቁጥር 27 እስከ 30 ተጽፎ ታገኙታላችሁ። ይህንን ታሪክ ባነበብኩ ቁጥር ሁልጊዜም የሚያስደንቀኝ የአህያይቱ መናገር ሳይሆን የበለዓም መልስ መስጠት ነው። እግዚአብሔር ያሳያችሁ። በለዓም መልስ የሰጠው ከሎሌዎቹ ለአንዱ አይደለም። ቅዱስ ጴጥሮስ ቃል የሌላው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 16 እንዳለው አህያ ስትናገር ታይቶ ተሰምቶም አያውቅም። መንገድ ላይ ይሄድክ አንዱ የሰፈር ውሾች እንዴት አደርክ ቢል እግዚአብሔር ይመስገን ትላለህ ወይን? እርግጠኛ ነኝ ራስህን ስተህ ልትወድቅ ትችላለህ። ከተረጋጋ በኋላም አእምሮ ተነክቶ ውሻው ተናገረ እኮ እያልክ ትኖራለህ። በለዓም ግን ተናግራ የማታውቀውን አህያ አፍ አውጥታ ስትናገር ሲያይ ትንሽ ደንገጥ እንኳን አላለም። ምንምም አልፈራም። ምንም ነገር አልታየበትም። ሌላ ቀን ሲያናግራት እንደኖረ ሰው ኮስተር ብሎ መልሱን መመለሱን ተያያዘው። እንዴት ይደንቃል! የአህያ ስትናገር አይቶ አለመደንገጥ፣ አህያ ስትናገር አይቶ አለመፍራት፣ አህያ ስትናገር አይቶ ድንግጥ አለማለት እንዴት የሚደንቅ ነው! በእውነት ይህ ሁላችንንም የሚያስደነግጥ ይህ ሁላችንንም የሚያስፈራ ሲሆን፣ በለዓምም ግን ከቶ ምንም አልመሰለውም። አህያዋን ያናግራት ቀጠለ። አህያዋ አብረው ስለኖሩበት ዘመን የሥራ ልምዷን፣ የሥራ አፈጻጸሟ ብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲያደርግ ዘንድ ልማዴ ነበረን ብላ ስትናገረው በለዓም ሰራተኛውን እንደሚያናግር አለቃ ተረጋግቶ ያለምንም መደንገጥ ራሱን እየነቀነቀ ከሰማ በኋላ እንዲህ አላደረግሽብኝም ብሎ ግምገማዋን ተቀብሎ ሂሱን ዋጠ። የበለዓምን ነገር እንተወውና የተናጋሪዋ አህያዋንም ነገር እንርሳውና አንዲት መናገር ሲኖርባት ያልተናገረች አህያ ነገር ግን የበለጠ ይቆጫል። ይህች አህያ በሆሳዕና ዕለት ጌታችን የተጫነባት አህያ ናት። ይህች አህያ እንደ በለዓም አህያ ጌታዋ በበትሩ የሚደበድባት ሳይሆን ለጌታ ያስፈልጉታል ብሎ ከነ ልጇ ያስፈታት አህያ ናት። የእርሷ ጌታ በተኛችበት በበትር የሚቀጠቅጣት ሳትሆን እግሯ መሬት እንዳይረግጥ ጌታዋ ያስነጠፈላት አህያ ናት። የእርሷ ጌታ እንደ በለዓም መልአክ መንገድ የሚዘጋባት ሳይሆን መላእክት በፊቱ እየሰገዱ እንደ ሻሽ የሚነጠፉለት ነው። የበለዓምን አህያ አንደበት የከፈተ ጌታ ምን ነው የዚችን አህያ አንደበት በከፈተው ኖሮ ስንት ነገር በተናገረች ነበረ። የሆሳዕናዋ አህያ አንደበቷ ቢከፈት እንደ በለዓም አህያ ጌታዋን ከማማረር ይልቅ ከሕዝቡ ጋር አብራ ትዘምር ነበር። እንደ በለዓም አህያ ብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን?
በውኑ እንዲያደርግ ዘንድ ልማዴ ነበረን በማለት ፋንታ ከብዙ ዘመን ጀምሮ ሰው ሲቀመጥብኝ የኖርኩ አህያ ነበርኩ፣ በውኑ ንጉሥን እሸከም ዘንድ ልማዴ ነበረን ብላ የተቀመጠባትን ጌታ እጅግ ከፍ አድርጋ ታመሰግነው ነበረ። ጌታ ሆይ እኛ ስንት በለዓሞችን ተሸክመን ኖርን። ስንት በለዓሞች በተሸከምናቸው በታገስናቸው ልክ በማመስገን ፋንታ በበትር ደበደቡን። በብሶት በምሬት አፍ አውጥተን ስንናገር እንኳን ትንሽ አይደንቃቸውም። አንተው መተገላግለን ለምስጋና ቢስ በለዓሞች ለጌታ ያስፈልጉታል ብለ እንዲፈቱን ንገራቸው። አንተው ዙፋን አድርገን አንተን የያዝን እንደሆን መንገዳችን በዝማሬ የተሞላ ይሆናል። የሚንቁን ሁሉ አንተን ብለው ያከብሩናል። ምንም እንኳን አንተን ሊይዝ የሚችል ባይኖርም በደስታ እንሸከምሃለን። ራስህ እንዲህ ብለሃልና እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ ነኝ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬንም ልዝብ ሸክሜም ቀሊል ነውና። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ ተጽፎ እንመለከተዋለን። እንግዲህ የዛሬው የትምህርታችንን ርዕስ ይህንን አድርገን ተማምረናል። እንግዲህ ከዚህ ትምህርት ብዙ ፍሬ እንደምታፈሩ እኔ ወንድማችሁ እርግጠኛ ነኝ። እንግዲህ ዛሬ ስለ አህያይቱ ተነጋግረን እንዲሁም ስለ ሆሳዕናዋ አህያ አንደበት ቢሰጣት ጌታዋን አምላኳን እንዴት ታመሰግን እንደነበር ተነጋግረናል። እንዲሁም ደግሞ አመስጥረን ዛሬ ላይ ብዙ በለዓሞች አሉ ተጭነውን ተሸክመናቸው ሳለን ታግሰናቸው ሳለን ብዙ ነገሮችን ከአቅማችን በላይ ሆኖ እንኳን ስንነግራቸው እውነታውን ምንም የማይደንቃቸው ዱላም በላያችን ላይ የሚያወርዱብን ብዙ በለዓሞች አሉ። ከነዚህ በለዓሞች አምላካችን እግዚአብሔር ገላግሎን እንዲሁ ደግሞ አምላካችን እግዚአብሔር እንዲሁ ከኛ ውስጥ አድሮ መልካም ነገሮች እንዲናገር በእኛም ሆኖ አምላካችን እንዲመሰገን የእርሱ መልካም ፍቃድ ይሁንልን። እግዚአብሔር አምላካችን በመጽሐፍ ቅዱስ እንዲህ ብሏል፣ በሰማይ ያለው አባታችሁን ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ፣ በሰው ሁሉ ፊት ይብራ ተብለናልና ብርሃናችን መልካምነታችን በሰው ሁሉ ፊት በርቶ አምላካችን እግዚአብሔርን እንድናመሰግነው አምላካችን እግዚአብሔርም ስለኛ መልካምነት በእኛ መልካምነት የተነሳ እሱ እንዲመሰገን የእርሱ መልካም ፍቃድ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።